እናንተ የሕፃናት ሳቅና የፀሐይ መውጫ የሚያመሳስላቸው ነገር ይኖር ይሆን? እኔ እንጃ። ሳይኖር ይቀራል ብላችሁ ነው? ልብ ብላችኋል? ጀንበር ስትወጣ እኮ ተስፋችንም አብሮ ይወለዳል፣ ይፈካል። የልጆች ሳቅ ውስጥም አንዳች መገረም፣ አንዳች ልዩ ደስታ አለ። ያ ደስታ የሚፈነጥቀው ተስፋም አለ ልባችን ላይ። ታዲያ ይሄ ሳቅ አብሯቸው እንዲዘልቅ ምን እናድርግ? የመስኩ ባለሙያዎች የሚሉን አለ። የልጆች ዘመን እንደ ልጅነታቸው እንዲሰምር፣ እንዲፈካ ገና የዕድሜያቸው ማለዳ ላይ ብዙ መስራት አለብን ይላሉ። እረ እንደውም እውነተኛ የልጆች እድገት ማለት ሁሉም ልጆች ልዩ ፍላጎትና ትኩረት የሚፈልጉት ጭምር የማህበራዊ፣ የስሜትና የትምህርት ፍላጎታቸው ተሟልቶ ማደግ አለባቸው ብለው በአጽንኦት እንደሚናገሩ ከ CDC Center for Disease Control and Prevention ያገኘነው መረጃ በጽኑ ይመክራል። ሁላችንም እንደሚገባን የልጆች ናፍቆት አንድ ነው። ሰላም የሞላበት፣ ፍቅር የሰፈነበት ቤት ውስጥ መቦረቅ፣ ዓለማቸውን ማየት፣ ልጆች ከወላጆቻቸው ጋር ጊዜን የሚቋደሱበት፣ በጨዋታ የሚቦርቁበት፣ በሙዚቃ የሚደሰቱበት፣ በንባብ የሚታነጹበት፣ በጨዋታ የሚፈሱበት የፍቅር ቤት ያስፈልጋቸዋል ይሉናል ባለሙያዎቹ። ታዲያ ይሄንን መልካም ነገር በእኛ ሀገር የእውነታ ብርሃን ስናየው መልሱ ሌላ ነው አይደል? እውነት ግን ምን ያህሎቹ ልጆች በዚህ የፍቅር ክበብ ያድጋሉ? ምን ያህሎቹስ ከዚህ የፍቅር መቅደስ ይቋደሳሉ ካልን ቤታችንን እናውቀው የለ? እንግዲህ ይህንን ክፍተት ለመሙላት ነው መቅደስ የሕፃናት አድማስ የተወለደው።
ከድሮ ጀምሮ ያው ይሄ philanthropy የሚባለው፣ የማገልገል፣ ማህበረሰብን ማገልገል የሚባለው ነገር ላድርገው ብለህ አስበህ የምታደርገው አይመስለኝም። ከውስጥህ ያለ የሚመጣ፣ እግዚአብሔር መልእክት ሊያስተላልፍ ሲፈልግ ለሰዎች የሚሰጣቸው ኃላፊነት ይመስለኛል። እኔ እንግዲህ spiritually ም ሳስበው እና ሁሌም ጀምሮ እንደዚህ ልጆች ላይ፣ በተለይ generation መተካት ላይ፣ የተሻለ ነገር፣ የተሻለ ዜጋ መፍጠር ላይ ሁሌ passionate ነኝ። ሀገር ማለት ሕዝብ ነው፣ ሕዝብ ማለት ሀገር ነው ተብለን ነው እንግዲህ ያደግነው ከልጅነት ጀምሮ። እና እነዛን ሁለት ቁርኝቶች በአንድ ማስኬድ የሚቻለው አዲስ generation ላይ መስራት ሲቻል ነው የሚል ነገር ነበረኝ። መቼ ነው ብትለኝ exact ጊዜውን አላስታውስም፣ ግን ረጅም ጊዜ ነው። አሁን ቤተሰቦቼን ብጠይቅ፣ even ታናሽ ወንድሜን እንኳን ብጠይቀው ረጅም ዓመታት ቤት ውስጥ አወራለሁ። 15 20 ዓመት ሊሆን ይችላል። ረጅም ጊዜ ነው። ወደዚህም ከመምጣቴም በፊት ውጭም እያለሁ ጀምሮ ማስበው ነው። ግን ከቤተሰብ፣ ከእናት፣ ከአባት፣ ከወንድምና እጅግ በጣም ቅርብ ከሆኑ፣ እግዚአብሔር ደግሞ ከሚሰጥ እህቶች፣ ወንድሞች፣ ጓደኞች ባሻገር ለመጀመሪያ ጊዜ proposal ኡን ለማጻፍ የሄድኩት በ2010 ዓመተ ምህረት ላይ ነው። ለአቶ ኢሳያስ ይባላል አንድ ወዳጅ ነበረች። ለእሱ አማከርኩኝ። እንደዚህ አይነት ቆንጆ proposal ሊጽፍ የሚችል ሰው እባክሽ አገናኘኝ አልኳት። ተጀመረ፣ እዛ ጋር ተጀመረ።
እሰይ እንኳን ተወለደ። እንደ ዕድል ሆኖ እኛ ኢትዮጵያውያን ደግሞ ማዋለድ አድጎብናል። ያው ህልምና ልጅ አንድ አይደል?
ለመጀመሪያ ጊዜ አቶ ኢሳያስን እንግዲህ እንደነገሩ ከቤተሰብ ወጥተህ ለውጭ ለሚባል ሰው ለመጀመሪያ ያናገርኩት እሱን ነው። እና ደስ የሚል ጉልበት የሚሰጥ ሰው ታውቃለህ። ያሰብኩት ነገር በቃ የሁሉም ሰው ሀሳብ እንደሆነ በቃ ግዝት የሚያደርገው፣ በቃ ወደ ላይ ከፍ የሚያደርግ አንዳንድ ሰው አለ አይደል? ሀሳብህን ገዝቶ፣ አዎ። እና እንደዛ ነበር የሆነው። የዛን ቀን እንዴት አይነት ደስታ እንደነበር።
በደንብ ነው የነገረች የምታስበውን ነገርን። እንዲህ ብናደርግ ምን ይመስልሃል? እንዲህ እያሰብኩኝ ነው፣ እንዲህ እንዲህ ቢሆንስ? እኔ እንደውም document ኡ እዛ ቁጭ ብለን ነው ያለቀው። ምክንያቱም አንድ ነገር በጣም ወደ ልብህ በጣም ሲጠጋ፣ ለአእምሮ በጣም ግልጽ ሲሆን ትጽፈዋለህ። ሁለት ነገሮች መኖር አለባቸው። ለአእምሮ የቀለለ፣ ለልብ የቀረበ መሆን መቻል አለበት። የእኛ ሀሳብ ይሄ ነው።
ስለዚህ document ኣችንንም ከፍተህ ብታነበው፣ ስትራቴጂያችንን ብታነበው ለልብህም የቀረበ ነው፣ ለአእምሮም የቀለለ ነው። ይሄ ሁለት ነገር ከሆነ ማንም አያስቆመው፣ እርግጠኛ ሆኜ የምነግርህ።
እሰየው ነው። ዛሬ ተወልዷል። የመወለዱ ዓላማም አንድ ነው። በሀገራችን ያሉትን ያልተቋረጠ ሁሉን አቀፍ ድጋፍ ጥበቃ የሚያስፈልጋቸውን ወላጅ አልባ ታዳጊ ሕፃናት ለጅማሬ ያህል የተወሰኑትን ወስዶ ሕይወታቸውን ለማበልጸግ ነው የተነሳው።
ከ10 በላይ ለሚሆኑ የበጎ አድራጎት ድርጅቶች የበጎ ፍቃድ አምባሳደር ሆኜ አገልግያለሁ። ሁሉም የየራሱ focus የሚያደርግበት area ዎች አሉ። ይህንን NGO እኛ ለማቋቋም ስናስብ እኔ የመጀመሪያውን ሀሳብ ሳመጣው በምንድን ነው የተለየ ቀዳዳ ምደፍነው ነው እንጂ ያለው ላይማ ምንም አስፈላጊ አይደለም። መርዳት ብቻ ነው። በፊት እንደማደርገው በእውቀትም በገንዘብህም በጊዜህም በሁሉም መርዳት እንጂ ሌላ ማቋቋም አያስፈልግም። ግን የሌላ ክፍተት ያየኋት ክፍተት ነበረች እና እሷን ክፍተት ደግሞ እስቲ እኔ ልድፈናት፣ እኔ ደግሞ ስነሳ ከኔ ጋር ደግሞ የሚነሱ ወገኖች ተባብረን እንድፈናት የሚል ነው። እሱም ምንድን ነው? ህፃናቶችን ከማብላት፣ ከማጠጣት፣ ከማስተማር በዘለለ አንድ step ከፍ እናድርገው፣ የተሻለ ዜጋን መፍጠር፣ የይቻላል መንፈስ በውስጡ ያለበት፣ በሕክምናውም በአመራሩም በሁሉም ዘርፍ ብቁ የሆነን ዜጋ ከማህበረሰባችን ወስደን ለማህበረሰባችን የምንሰጥበት focus ያደረገ አእምሮ ማበልጸግ ላይ፣ አእምሮ ላይ መስራት፣ አስተሳሰብ ላይ መስራት፣ እዛ ላይ focus ያደረገ አንድ ተቋም እናቋቁም።
ይሄ ነው ትርታና ውጥኑ። መቅደስ የሕፃናት አድማስ ይህን ሲከውን ደረጃውን የጠበቀ መኖሪያ፣ ለእውቀት ብልጽግናቸው ትምህርትን፣ ጤናቸው እንዲሰምር ለጤናቸው ትኩረት ሰጥቶ ይሰራል። ልክ እንዳይምሯቸው የአካል ብቃት ማጎልመሻም ይወስዳሉ። በማኅበራዊ ሕይወታቸው እንዲበለጽጉም በአእምሮ ማሰልጠኛ ስልጠናዎች ይወስዳሉ። ብቻ አዲስ ትውልድ ሆነው እንዲነሱ በሁሉ ይታጠቃሉ። መቅደስ የሕፃናት አድማስ ይሄ ነው። ዛሬ ላይ ሆኖ ነገን ለተሻለ ህልም የሚተልም። ይሄንን ሲያልም ማዕከላችን ብቻውን አይደለም። የበሰሉና በሙያቸው በከፍተኛ አበርክቶት የታወቁ የሚከበሩ ቦርዶች አሉት።
የማውቃቸው ለሀገር ለወገን የራሳቸውን አስተዋጽኦ ያደረጉ ሰዎች እየደወልኩ ሀሳቤን ማስረዳት ጀመርኩ። እንደዚህ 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 አስቤያለሁ፣ እንደዚህ እንደዚህ፣ እንዴ መቅዲ፣ ይሄማ የኛ ስራ ነው፣ ይሄማ የኛ ስራ ነው፣ ሁሉ ሰው የሚል በቃ እና
ከየት እንዳሰባሰበችን እኔ አላቅም። እጅግ በጣም የሚገርሙ ሰዎች ናቸው። ሁሉም የራሱ በቃ የሆነ unique ነገር ያለው ሰው ነው። ምንድነው አንድ የሚያደርግን ሀሳቡ ገዝቶናል። ከዛ ላይ የራሳችን ደግሞ እኔ መጻፍ እችላለሁ፣ አንተ resource ማምጣት ልትችል ትችላለህ ማለት ነው። ሌላ ሰው ደግሞ ማስተዳደር፣ ማሰባሰብ፣ ይሄ ምንድነው ቅርጽ እንዲኖረው ወደ implementation ወደ ትግበራ ስትሄድ ማለት ነው።
አሰባሰብን፣ ቦርዱም እንትን አለ። ከዛም ባሻገር ደግሞ የምናደርግ ነበረ ዝም ብለን ደግሞ እንደዚህ አሁን የ board member ውስጥ ያለ አቶ ፍታወቅ የሚባል አለ፣ ዲያቆን አንተነህ እሸቱ አለ፣ ትንሽ ወንድሜ አለ፣ ሌሎችም ሌሎች ሰዎች እንሰበሰብና ካልዲስ ካፌ እንሂድና እናወራለን። ሀሳቡን ዝም ብለን በቃ ማዳበር የለም፣ እንዴት ብናደርገው፣ እንዲህ ብናደርገው የተሻለ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን እናደርጋለን። ከዛ proposal ኡም ተሰርቶ መጣ። ድጋሚ ደግሞ ሌላ ደግሞ team ደግሞ አቋቁሜ ደግሞ proposal ኡን ማስገምገም ደግሞ ጀመር እና የሚገርመው ነገር ሰው ከስራው 11 ሰዓት ሰራተኛ ነው፣ አብዛኛው የቢሮ ሰራተኛ ነው፣ እንደወጣ አንዳንዴ አለርት ያለ ሰው ሊኖር ይችላል። ከአለርት ሆስፒታል ድረስ drive አድርገው board member ኦቹም እንዲህ ሌሎችም ተቀላቅለው ያሉትም ሀሳብ እየሰጡ እያዳበሩ እያዳበሩ እስከ መጨረሻ 2014 ላይ license ኡን አወጣን። Soft opening ም አደረግን ጌትፋም ሆቴል። በዚህ አጋጣሚ እጅግ በጣም እናመሰግናለን። Soft opening ነው። በጣም ጥቂት የሚባሉ የምንቀርባቸውን ሰዎች ሰብስበን ይሄ ነው ሀሳባችን፣ ምን ይመስላችኋል? እንደ tester test እንደማድረግ ነው፣ test እንደማድረግ ነበር። እንዳየኸው በጣም የተሳካ ነበር። ሰው ሁሉ ወዶት ያልታሰበ fundraising አድርገን ይኸው ዛሬ ለዚህ ለትልቁን ለማዘጋጀት ሁሉ እንደ እርሾ ሆኖን አለፍን።
ሁሉም በሰው ለውጥ ያምናሉ። ልብና ሐሳባቸውም አንድ ነው፣ አዲስ ትውልድ መፍጠር። ለዚህ ነው እዚህ ያሉት፣ በአቅማቸው ልዩነት ለመፍጠር። እንግዲህ እናንተና እነሱን ይዘን የተሻለ ሀገር ልንፈጥር እንችላለን።
ኑ ኢትዮጵያን በጋራ እንገንባ። ያው የልጅ ነገር ለኢትዮጵያዊ አይነገርም። ክቡርነቶ ሲጠቃለል የማዕከሉ ራዕይ አንድ ነው። በጥሩ ስነ ምግባርና ጠንካራ ስነ ልቦና የታነጹ፣ የሳይንሳዊ ፈጠራ የተጎናጸፉ፣ አዎንታዊና ተጽዕኖ ፈጣሪ የሆኑ ኢትዮጵያዊ ዜጎችን ማፍራት። በዚህ ሁሉ ውስጥ ግን ማዕከሉ አንድ ነገር አጥብቆ ያያል። ቤተሰባዊ ፍቅር ያዳበሩ፣ በግብረ ገብ የታነጹ ንቁና ሀገር ገንቢ ዜጎችን ለህብረተሰቡ ማበርከት። አዎ፣ የእርሶም ናፍቆት ከዚህ ውጪ መሆን ይችላል? እውነት ነው፣ አይመስለንም።
አንድ ለውጥ አንድ generation ይፈልጋል። የትኛውም ሀገር የትኛውም one generation ይፈልጋል። አሁን ሀገራችን ውስጥ የተወሰነ እንትኖች እንሰማለናል። ሰላማችን የማይሰጠን ነገር መቼ ነው የሚስተካከለው ሲባል በአንድ ምርጫ አይስተካከልም። One generation at least ይፈልጋል። 33 ዓመት ይፈልጋል ማለት። ስለዚህ ለ33 ዓመት ለምንድን ነው ይፈልጋል የተባለው ምንድን ነው? ከልጅነቱ ጀምሮ invest ካረክበት አንድ ሰው ማለት ነው 30 ዓመት እስኪሞላው ድረስ ይበቃል። ከዛ በኋላ ኃላፊነትን ሊወስድ ይችላል ተብሎ ስለሚገመት ነው። ስለዚህ ትክክለኛ ለውጥ impactful የሆኑ ነገሮችን ለማምጣት ልጆች ላይ invest ማድረግ ምንም እንትን የለውም ማለት ነው፣ የጥያቄ የለውም።
መቼም የኢትዮጵያን ታላቅነት የሚናፍቅ ሁሉ የአዲስ ትውልድ ናፍቆት በልቡ እንዳለ እሙን ነው። እናም እጅ ለእጅ እንያያዝ፣ ጊዜያችንን እንሻማ። ጎበዝ፣ ሕፃናት እኮ መቅደስ ናቸው፣ የሚያሳሱ ትናንሽ መቅደሶች። እነኚህን ትናንሽ መቅደሶች መንከባከብ ደግሞ ሀገር መንከባከብ ነው። አዎ፣ በቃ የልቦን አድርሱ። አዲስ ትውልድ የመስራቱን ሂደት ይቀላቀሉ።
የሞቷችን ተስፋችን በልጆቻችን ነው የሚለው። ስለዚህ የነገን ተስፋ ነው የምናሳድገው። ተስፋ እንዲሆነን የምንፈልገውን ዜጋ ነው እያሳደግን ያለ ነው። እና ተስፋ ያለው ሁሉ፣ ተስፋ ያለው እንግዲህ እግዚአብሔር አለው አይደል? ተስፋ ያለው ሁሉ ይህንን ተቋም ይደግፍና ህልማችንን ከግብ እንድንመታ የራሱን አስተዋጽኦ ያድርግ ነው።
ብቻ እንጀምረው እንዳንል ጀምረነዋል። እንሂደው ደግሞ እንችላለን። ያ የጥንቱ ፈላስፋ እንዳለው ነው፣ የ1000 ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል አይደል ያለው? የእኛ ጥምረት ከልቦ ነውና በልቦ ከእኛ ጋር ይፍሰሱ። አብረን እንደ ወንዝ ብንፈስ የእልፍ አላፍ ሕፃናትን አይምሮ እናጠጣለን፣ በጥበብና በእውቀትም እናበለጽጋለን። እግረ መንገዳችንንም አዲስ ትውልድ አዲስ ሀገር እንሰራለን።
ሰዎች በህይወታቸው የሆነ ነገር አድርገናል የሚሉትን ነገር መመለስ ይኖርባቸው። ልክ እንደኛ አይነቶቹ charity ዎች ካሉ እነሱ ጋር መመስረት አይጠበቅብህም እኮ። እንደዚህ አይነት መጽሐፍ ሰዎችን ማሰባሰብ ለስን አይጠበቅብህም። ይሄኛው የ already የተመሰረቱ ካሉ contribute ማድረግ ምላሽን ይሰጣል ማለት ነው። ባለቤትም ትሆናለህ ማለት ነው። ስለዚህ የሆነ አስተዋጽኦ እኛ ድርጅት ውስጥ ስታደርግ አስተዋጽኦ አድርገናል ብለን አይደለም እኛ recognize የምናደርግ፣ ባለቤት ነህ ከእንግዲህ በቃ።
ሐሳባችንን ስናሳርግ ይሄ የልጆች ዓለም የነገው የልጆቻችን መኖሪያ ነው። መቅደስ የሕፃናት አድማስ ይሄንን ሲተልም ተስፋችን በልጆቻችን ላልናቸው ልጆች ቢያንስ እንጂ አይበዛም፣ አዲስ ትውልድ ናቸውና።
እኔ ተቋሙ ተመስርቶ ምንድን ነው የምትጓጊው ሲለኝ የመጀመሪያ ልጆቹን አቅፌ እስካቅፋቸው ልጆቹን እስካያቸው ድረስ በቃ በጣም ጉጉት አለኝ። እና ከዛ የማስበው እንደዚህ green area ው ላይ ምናምን ልጆቹ ሲሮጡ ምን ሲሉ በቃ የሆነ ስሜት ነው የሚሰጥ። እኔን አስለቅሶኛል። እግዚአብሔር ትልቅ እንድናስብ አድርጎ ነው የፈጠረን ሁላችንም የሰው ልጆች። ስለዚህ ትልቅ ማሰብ ተፈጥሯዊ ነው ብዬ ነው የማስበው። መከናወን ከጌታ ነው፣ ይከናወናል።
እንዲህ ስናየው የተንጣለለ ነው። ሰፊ የልጆች ዓለም፣ ሰፊ ህልም ያላቸው የኢትዮጵያ ልጆች አሉና ህልማችንን እንደ ተራራ እናየው። በህብረት ካለን አቅም አንጻር ኢምንት ነው። እምነታችንም ይሄ ነው። የመቅደስ የሕፃናት አድማስ ከዚህ ሌላ ምን ያያል? ምንም። መቅደስ የሕፃናት አድማስ፣ ተስፋችን በልጆቻችን።